الرحمن الرحيم. وإن امرأة خافت من بعلها نشوزا إعراضا. እና አላህ Subhanahu Wa Ta'ala ሁልጊዜ ያው በፍትህ ሚዛን ነውና ሰዎችን የሚመራው አንደኛው ወገን ጋራ ወግኖ ሌላውን መጫን አይፈልግም ሁልጊዜ ማለት ነው። ሴቶችም ተበድለው ከተገኘ በእነሱ በኩል ያለው ግፍና በደል መወገድ አለበት ይላል። እንደገና ደግሞ በወንዶችም በኩል አንድ ነገር ካለ እነሱም መብታቸውን መገፈፍ የለባቸውም ማለት ነው። በሁለቱም በኩል ደግሞ የሚያቃቅር ችግር ካለ እንዲቻቻሉም ይመክራል ማለት ነው። እና ሁልጊዜ በኃይል ብቻ ሳይሆን በማግባባትና በማስተማር መልክ ነው ሁሉም መብቱን እንዲያውቅና እንዲከባበር የሚያደርገው። በመሆኑም ወይን امرأة خافت من بعلها نشوزا፣ አንድ ሴት ከባሏ በኩል መናቅ ቢሰማት ይላል፣ ባሏ ቸል ቢላት ማለት ነው። አው ኢዕራዶን ወይም ጨርሶ ጥላቻ ቢያሳያትና ፊቱን ቢያዞርባት ይላል። እንግዲህ ባልና ሚስት በሚጋቡበት ጊዜ ያው ፍቅር ይኖራል ከሞላ ጎደል። እየዋለ እያደረ ሲሄድ ግን ፍቅር እየቀነሰና እየተንሸራተተ ይሄድና መጀመሪያ ቸል ማለት ይጀመራል። ከዛ ተነጭራሹ ፊቱን ማዞር ይመጣል ማለት ነው። እንዲህ አይነት ነገር ከመጣብሽ ምን ታረጊያለሽ ይላታል አላህ Subhanahu Wa Ta'ala። ፈላ ጁናሃ ዐለይሂማ አን ዩስሊሃ በይነሁማ ሱልሃ። የዛ አይነት እንግዲህ የፍቅር መቀዝቀዝና አለመግባባት አዝማሚያ ከተከሰተ በሁለታቸውም ላይ ወንጀል የለም እርቅ የሚያመጣ እርምጃ በመውሰዳቸው ይላል። ሱብሃንአላህ። እንግዲህ አላህ የሁላቸውንም ስሜትና ችግር ስለሚያውቅ ሰዎች ሁልጊዜ በፍቅር ላይ ሊኖሩ አይችሉም። እድሜ እየገፋ በሄደ ቁጥር መጣገብና መሰላቸት እንደሚመጣ ያውቃል ማለት ነው። ያኔ ብዙ ጊዜ ተጎጅ የምትሆነው ሴቷ ናት። ሴቷ በስልት ታልያዘችው ትዳሩ በቀላሉ ሊወድቅ ይችላል ማለት ነው። ያ እንዳይሆን አንድ ሴት በባሏ በኩል የመናቅ ስሜት ካየችበት ይሄ ሰውዬ እየናቀኝ ነው ወይም ደግሞ ጭራሹን እኔ ተሂሳቡ እየወጣሁኝ ነው ትቶኛል የሚል ስጋት ከተሰማት ምን መሆን አለበት ይላል። እና እኔ ከማናንሼ ብላ አተካራ መፍጠር እና መጨቃጨቅ ችግሩን ያባብሳልና እንዲህ አይነት ነገር ሲሰማሽ መፍትሄውን ልንገርሽ ይላል ረበል ዓለሚን። ፈላ ጁናሃ ዐለይሂማ አን ዩስሊሃ በይነሁማ ሱልሃ። ያኔ ብልጥ የሆነች ሴት ባሏን ለማስቀረት ከእጇ እንዳይወጣ የራሷ የሆነ እርምጃ መውሰድ ያለባት ማለት ነው። በደራና ባተካራ ሳይሆን በጸባይና በፍቅር ተያዘው ይላል ማለት ነው። እና የሱን ፍቅር የምትገዛበት ዘዴ ትፈልግ እና በመካከላቸው እሷ ሀዲያ ትስጠው ማለት ነው። ለሱ እንደምታስብ እንደምትቆረቆርለት ሁል ጊዜ አክብሮት ታሳየው። ያኔ ይሄ ሰውዬ ህሊና እስካለው ድረስ እቺ ሰው እኮ ከልጅነት እስከ እውቀት እኔ ጋር ነው የቆየችው፣ አሁን እኔ ቸል እያልኳት እሷ እንኳን እየተንከባከበች ነው፣ ክብሬን እየጠበቀችልኝ ነው፣ ስለዚህ እጇ ይጥለኛል የሚል ሂሳብ ይከፍታል ማለት ነው። ግን በቃላት ከሆነ በመሰዳደብ ከሆነ የብሱን እየተንኮታኮተ ነው የሚሄደው አላቀው ማለት ነው። እና እሱ ረገብ ሲያረግ አንቺ በጸባይ ትይዣዋለሽ፣ በስልት ትይዣዋለሽ ማለት ነው። ክድሚያ በደንብ ምግብ የሚወደውን ምግብ አይነት የሚወደውን አብራው ኑራለች፣ ጸባውን ታውቃለች፣ ያነባዋለች። ስለዚህ እሱ የሚፈልጋቸውን ነገሮች እያደረገች ለሱ በጥሩ መልክ እየታየችው ከመጣች ይሄ ሰው በምንም ኃይል ሊለቅ አይችልም። እቺ ሴትዮ እኔ እንኳን እየተውኳት ቸል እያልኳት እንደዚህ ካደረገችኝ ለምን ነገ መጥፎ ላይ ወድቃለሁኝ የሚል ስጋት ይሰማዋል። እሷም ደግሞ ውለታዋም እየከበደው ይመጣል ማለት ነው። አንደኛ ይሄ ነገር የሚመጣው ያው ዘይቷ እየረገፈ ሲመጣ፣ ቆዳዋ ሲያሸበሽብ፣ ጠጉሯ ሲነጫጭ የመሳሰሉ ነገሮች ነው እንትን ውበቷ እየቀነሰ ሲሄድ ፍቅርም አብሮ ይቀንሳል ማለት ነው። ልጆች እየበዙ እየተጎሳቆለች በምትመጣበት ጊዜ ራሷን ትጥላለች። ያነ እሱ ውጭ ማየት ይጀምራል ማለት ነው ወጣቶችን በተለይ አቅም ያለው ከሆነ። ስለዚህ የዛ ጊዜ ተወረፈችውና ተጮኸችበት እንዲያውም ምክንያት አገኘ ማለት ነው። አላስቀመጠችም ብሎ ወሯት ይሄዳል። ለሽማግሌ እንኳን ራሱ መከራከሪያ የለም። እሷ ራሷ እኮ ስገባ ስወጣ እየወረፈች እየጮኸብኝ ነው እንዴት ልኑር ይላል ማለት ነው። ግን በአክብሮት ተያዘችው በምንም አይነት ሊወጣ አይችልም ማለት ነው። እና አንዩስሊሃ በይነሁማ በመካከላቸው የሚበጀውን ነገር ይሄንን መሽሩዕ መጀመር ያለባት እሷ ናት። በሐዲስ በደንብ ተብራርቷል እዚህ ላይ ማለት ነው።
እሷ ቸል አለችው ሐታ ታኮረፈች እንኳን ያ የጀመረውን የመጥላትና የመራቅ ጉዞ ይቀጥልበታል ማለት ነው። ቃጫ መያዝ መቻል አለባት እሷ። እሱ ቸል ሲል ወደ ኋላ ሊያፈገፍግ ሲፈልግ እሱ የሚፈልገውን ነገር እሱ የሚያስደስተውን ነገር ስትናገር፣ እሱ የሚፈልጋትን ምግብ ስታቀርብ ምን ስትል የዛ ጊዜ ሊቆርጥላት አይችልም ማለት ነው። በዚህ መልክ እሱም ደግሞ የዛ አይነት እንክብካቤ ሲሰጠው ሀዲያ ልትሰጠው ትችላለች፣ ወይም ደግሞ ባዕድ الحقوق ትቀንስለታለች። ብዙ ጊዜ ሴቶች በወጭ ነው የሚጣሉትና የሚጨቃጨቁት ማለት ነው። ካቅም በላይ ምናልባት እንደ ጓደኞቿ፣ እንደ ጎረቤቶቿ፣ እንደ ባለጸጋዎቹ መሆን ትፈልጋለች። ጊዜ እነገሌ እንደዚህ ገዝተዋል፣ እኛም እንደዚህ እንግዛ፣ በየአመቱ በየአመት ባሉ የቤቱን እቃ እንቀይር፣ አዲስ ፉስታን ይሄን ያህል ግዛልኝ እያለች ታለችው ለአንዲት አሮጊት እኔ በየጊዜው ለምንድን ነው ይላል ማለት ነው። ይሄን ያህል ገንዘብ ታወጣሁኝ አይቀር ሌላ ማግባት እችላለሁ ይላል። የዛ ጊዜ እሷ ግድ የለም ይበቃል ልግዛ እንኳን ሲል ራሱ ያለ የተገዛው አለ አምና የተገዛው ምን ችግር አለ ገንዘብ አታባክን ትለዋለች ማለት ነው። ይሄ እንግዲህ ዘዴ ነው። እቺ ሴትዮ ለቤቷ ለኔ ታስባለች ይላል ማለት ነው። በየቀኑ አምጣ ከሆነ ግን ችግር ነው። ጅብ በገባ በወጣ ቁጥር ጅብ ኪዛ ጅብ ኪዛ ጅብ ኪዛ ከሆነ ሸሪከቱ ጅብ አለ አንድ ሰው። እቤት ሲገባ ልጆቹም ጅብ እናቲቱም ጅብ፣ እነዚህ ሸሪከቱ ጅብ ናቸው አለ። የጅብ ሸሪክ እንዴት ብዬ ቤቱን ጠላሁት አለ። ስለዚህ ያ እንዳይሆን ጸባይ ማሳየትና ለቤቱም ለንብረቱም ለሁሉም ነገር አሳቢ ተቆርቋሪ ስትሆን የዛ ጊዜ እውነተኛ የቤቱ ባለቤት መሆኗን ታረጋግጣለች ማለት ነው። እና የምትፈልገውን ወጭ ምናልባት አቅም የሚያንሰው ከሆነ በተለይ መቀነስ አለባት። እና የሚያስፈልገውን መሰረታዊ ነገሮች ከተሟሉ ከዚህ በላይ ማባከን አያስፈልግም ተው ትለዋለች። የዛ ጊዜ ሰውዬ ሴትዮ ችግሬን አወቀችልኝ ይላል ማለት ነው። እና በዛ መልክ እሱም እንግዲህ አንዳንድ ድጋፍ መሰጠቱ እንደ ጉቦ አይቆጠርበትም ለትዳሩ ተብሎ ነውና። እሷም መስጠቷ እንደ ጉቦ ሰጪ አትቆጠርም፣ እሱም እንደ ጉቦ ተቀባይ አይቆጠርም። ለትዳራችሁ ብላችሁ እስከሆነ ድረስ መግባባትና መተባበራችሁ ሱልህ ነው። ወሱልሁ ኸይር፣ መታረቅ መግባባት ደግሞ በአላህ ዘንድ የተባረከ መልካም ጸባይ ስለሆነ በዚህ ነገር የምትለዋወጡት ጥቅማ ጥቅም በእኔ በኩል ምንም የሚያስወቅስ አይደለም፣ እንዳውም ይወደዳል አለ ማለት ነው። ወኡህዲረት الانفس الشح፣ ችግሩ ግን ነፍሶች ሲባሉ ሁልጊዜ በስስት የተጠመዱ ናቸው ይላል አላህ Subhanahu Wa Ta'ala። ሰው ሰውን ለመግዛት የሰውን ፍቅር ለማግኘት ሲፈልግ መበለጥ አለበት። አንድ ነገር ይቅር አንተ ትብሳለህ ማለት ለኔ ለኔ ማለት ቀርቶ ላንተ ይሁን ላንቺ ይሁን ማለት ነው ፍቅርን የሚያዘገየው ማለት ነው። ይህን እንዳይሉ ግን ሰዎች የሚከለክላቸው ምንድነው? ኡህዲረት አንፉሱ ሹሃ፣ ነፍስ የተባለች ሁሉ የወንዶችም ሆነ የሴቶች ነፍስ በንፍገት ወይም በጉጉት በሽታ የተጠመዱ ናቸው። ሰዎች ራስ ወዳድ ናቸው ማለት ነው። እሷም ለኔ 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 ትላለች፣ እሱም ለኔ ይላል። የዚህ ጊዜ መግባባት አይቻልም ማለት ነው። ግን እሱ ላንቺ እሷ ደግሞ ላንተ ካሉ የዛ ጊዜ ገንዘብ የተወሰነ ጥቅም ሊያጡ ይችላሉ፣ ግን ከዛ የበለጠ ፍቅርና የቤቱን ደህንነት ሊያተርፉ ይችላሉ ማለት ነው። ለዚህ ሲባል ራስ ወዳድ አትሁኑ፣ ጨባጣ አትሁኑ። ግደለም እየታወቀሽ ለባልሽ ላንተ እንደዚህ ይሁን ላንተ እንደዚህ ይሁን በይ፣ እሱም ደግሞ ላንቺ ብሳል እንደዚህ ስትሉ በዚህ በመከባበር ነው ለሁላችሁም የምታተርፉትና ሁልጊዜ ነፍሳችሁ ራስ እንደምትወዱና ለራሴ ብቻ የሚል ስሜት እንደሚያጠቃችሁ አውቃለሁኝ። ቢሆንም ይሄ ነገር ይቅርባችሁ ይላል ማለት ነው። ወይን ትሕሲኑ ወተተቁ፣ ለራሳችሁ የመንገብገቡን ትታችሁ ለሌላው ወገን መልካም ብትሉ የሚያስደስት ነገር ብታደርጉና ሌላውን ከማስቀየም ብትጠነቀቁ ይላል። فإن الله كان بما تعملون خبيرا፣ ያኔ አላህ የምትሰሩትን ነገር ጥልቅ አዋቂ ነውና ያ ነገር ትዳራችሁ ያማረና የሰመረ ዘለቄታችሁም የተሻለ እንደሚሆን ነው ቃል የሚገባላችሁ ይላል። ስለዚህ አላህ إن الله يحب المحسنين ለሌሎች በጎ የሚውልና አክብሮት የሚሰጥን አላህ ደግሞ ወረታውን ይከፍለዋል። ምክንያቱም ምሰራውን አውቃለሁኝ፣ ደግ እስካሰብክ ደግ እስከሰራህ ድረስ ላንተ ደግሞ ደግ እድል እንደምሰጥ ነው በማለት ያግባባል። ይሄ የትኛው ህገ መንግስት ነው በአለም ዙሪያ ለትዳርና ለባልና ለሚስት ለውስጣዊ ጉዳይ እንደዚህ ተጨንቆ የሚበጀውን ሊመክርና ሊያስተምር የሚችለው? በምንም አይነት በተቃራኒው ማፋለስ ነው። እና ተጣልተው እንዲሄዱና እንዲለያዩ ነው እየኮለኮሉ ያሉት ማለት ነው። እና ሸሪዓ ፍርድ ቤት መብትሽን የማያስከብርልሽ ከሆነ እኛ ዘንድ ነይ ቶሎ ይሏታል ማለት ነው። እሷ ዘንድ ሲመጣ ያልሰራችውን በአንድ በወሯ ግማሽ ንብረት ከፍሎ ይሰጣል። ይሄ ምን ማለት ነው? ቤተሰብ እንዲጠፋ ማድረግ ማለት ነው። ሰዎች አውሬ እንዲሆኑ፣ እስበርሳቸው እንዲባሉ። ይህ አይደለም። አላህ Subhanahu Wa Ta'ala የሰው ልጆችን ሲፈጥራቸው ማህበራዊ ህይወት እንዲመሩ ነው የመደበው። የማህበራዊ ህይወት ደግሞ መከባበር ተለለ፣ መደጋገፍ ከለለ ሊቀጥል አይችልም። ስለዚህ ይህንን ህይወት ቀጣይ ለማድረግ የዚህ አይነት ስልትና ዘዴ መከተል ይኖርባችኋል ሲል ይመክራል አላህ Subhanahu Wa Ta'ala። የዚህ አይነት ደግሞ ሲስተምን የሚከተሉ ሰዎች አላህ በዱንያም በአኺራም እንደሚወዳቸውና እንደሚረዳቸውም ተስፋ ቃል እየሰጠ ነው። ወለን ተስተጢዑ አን ተዕዲሉ በይነ ኒሳ ይላል። እናንተ ወንዶች ደግሞ ምንም ያህል ብትመከሩ እናንተም ደግሞ ቅን ለመሆን ብትሞክሩም በሴቶች መካከል መቼም እኩል ማድረግ እንደማትችሉ አውቃለሁ ይላል። ማለት እንግዲህ ታንድ ሁለት ሶስት ሚስት ያላቸውን ነው አሁን እንደሚለው፣ ባለነጠላውን አይደለም። እና ሁለት ሚስቶች ካሉ ለምሳሌ ሁለቱንም ሚስቶች በፍትህ ሚዛን እኩል አድርገህ ማስተዳደር አለብህ ይላል አላህ Subhanahu Wa Ta'ala። አንዷን ከአንዷ መለየት አይገባም። ይህን ስላችሁ ግን ልታስተካክሉ በምትችሉበት መንገድ ብቻ ነው ማዛችሁ። ታቅም በላይ የማትችሉት ነገር ላይ አላስገድድም ለማለት ነው። ወለን ተስተጢዑ ወለው አረቱም አልዓድለ፣ ማስተካከልን እንኳን ብትሹ ብትሞክሩና ብትጥሩም አንተዕዲሉ በይነ ኒሳ በተለያዩ ሴቶች መካከል የፍትህ ሚዛን 100% ማስተካከል እንደማትችሉ አውቃለሁኝ። ወለው ሐረስቱም አላ ذلك ይሄን ለማድረግ ብትጥሩና ብትጓጉም እንኳን ይላል። ስለዚህ ፈላ ተሚሉ ኩለል መይሊ ሙሉ በሙሉ ማስተካከል ባትችሉ ሙሉ በሙሉ አታጋርሉ ይላል ማለት ነው። ፈተዘሩሃ ከልሙዓለቃ እና አንዷን የበለጠ አክብራችሁና አፍቅራችሁ ሌላዋን ደግሞ የተረሳች ዕቃ አድርጋችሁ እንዳትጥሉ ነው የማስጠነቅቃችሁ ይላል። እንግዲህ አንድ ሴት ካለ አንዷ ልጃገረድ ገና ወጣት ልትሆን ትችላለች፣ አንዷ እድሜዋ የገፋ ሊሆን ይችላል፣ አንዷ መልከኛ ትሆናለች፣ አንዷ መልከ ጥፉ ትሆናለች፣ አንዷ ልጆች ያሏት ጎስቋላ ትሆናለች፣ ሌላዋ መሃን ትሆናለች። አንዷ ጸባዋ ሸጋ ይሆናል ትስብሃለች፣ ሌላዋ ደግሞ ገረጭራጫ ትሆናለች። አንዷ ሀብት አላት፣ ሌላዋ የላትም። እነዚህ ሁሉ እንግዲህ ነገሮች ስለሚያለያዩአቸው ወደ ተሻለው ማጋደል የማይቀር ነው ማለት ነው። ስለዚህ አንተ የተሻለ ኸደማት የምታገኝበትን የተሻለ የምታስደስትህን የተሻለ ጸባይ ያላትን ማፍቀርህ አተው ቢሉህ የምትተወው ነገር አይደለም። ሰው የጥቅሙ ተገዥ ነውና ማለት ነው። ስለዚህ ሁለቱም ግን ባለቤቶችህ ናቸው። ሶስቱም ይሁኑ አራቱም ሊሆኑ ይችላሉ። ባለቤቶቼ ብለው በአንተ ስር እስካል ድረስ የኸደማትን በተመለከተ ሁቁቅን በተመለከተ ማዳላት አትችልም ማለት ነው። እችን ወዳታለሁ እችን አልወዳትም፣ ለዚህኛው የሪያል ዕቃ ለዛሽኛው የ200 ዕቃ አትገዛም ማለት ነው። ምግቡም እኩል መሆን አለበት። የእቃዎችም አልባሳቶችም ሁሉም ነገር ሁቁቋ እኩል መሆን አለበት ማለት ነው። እና አንዷ የተሻለች ስለሆነች እዛች ፍቅሩ በፍቅር የምታደላት ጋር ጥቅሙንም ወደሷ አንዳጋዲል ማድረግ የለብህም ማለት ነው። ይህንን እንግዲህ ማድረግ በኸደማት ደረጃ ታስተካከልክ፣ በፍቅር ደረጃስ? በፍቅር ደረጃማ በምንም አይነት ሊስተካከል አይቻልም ማለት ነው። ለምን ወጣቷንና አሮጊቷን እኩል ልታፈቅራቸው አትችልም። መልከኛዋንና መልከጥፉዋን ወይም ደግሞ ጸባይ ሸጋና ጸባይ የሌላትን እኩል ማድረግ አይቻልም ማለት ነው። ግን ፍቅርህን ተከትለህ አገልግሎትህን እንዳታዛባ ነው አላህ Subhanahu Wa Ta'ala። አገልግሎቱ ለሁሉም እኩል መሆን አለበት። የማትችል ከሆነ ማሰናበት ነው። ግን በፍቅር ደረጃሳ የምታፈቅራትን አፍቅር የውስጥ ነው፣ ያችኛዋን የምትጎዳው ነገር የለም ማለት ነው። የምትሰጠውን ነገር እኩል ትሰጣለህ። አስተዳደርም እንደዛው እኩል ነው። ከዚህ አንድ ቀን ካደርክ እዛም ሌላ ቀን ታድራለህ። እዛ ሳምንት ተቀመጥ፣ እዚህ ሳምንት መቀመጥ አለብህ። ይሄ እስከተከበረላት ድረስ ወጪም እዚህ የምታወጣውን አይነት እዛም እዚህ የሚበላው ምግብ እዛ የሚበላ ከሆነ ከዛ በኋላ በልብ ውስጥ ብቻ ይችን ስለምታፈቅራት የሚታይ ነገር አይደለም። ስለዚህ ይሄንን እኩል ካልወደድካቸው ብሎ አላህ አያስገድድህም ማለት ነው። ስለዚህ ነብዩ አለይሂ ሰላቱ ወሰላም ያው ሚስቶች ነበሯቸው። እኩል ያገኟትን ነገር ለሁሉም ያከፋፍላሉ። ታከፋፈሉ በኋላ ምን ይሉ ነበር? اللهم إن هذا قسمي፣ ይሄው በሁቁቃቸውን እኩል አካፍያለሁኝ እንደምታየው ነው ይላሉ። فلا تأخذني فيما أملك هذا قسمي فيما أملك فلا تأخذني فيما لا أملك ይሉ ነበር። በምችለው ነገር ቁሳቁሶችን፣ አልባሳቶችን፣ ቀለቦችን ሁሉን ነገር ይኸው እኩል አድርጌ እያከፋፈልኩ ነው፣ አንተ ራስህ ትመሰክራለህ። በማልችለው ነገር ግን እንዲያትጠይቀኝ ይሉ ነበር። የማይቻለው ነገር ምንድነው? ፍቅር ነውና ማለት ነው። ስለዚህ በፍቅር የፈለከውን ልታፈቅር ትችላለህ፣ ግን አፈቅራታለሁ ብለህ የበለጠ አገልግሎት የምትሰጥ ከሆነ እዛ ላይ ነው ችግር የሚመጣው ማለት ነው። ስለዚህ አንድም ሁለትም ሆነ ሶስት ሴት ያለው ሰው እኩል ማስተዳደር አለበት። ከአንደኛው ወደ ሌላዋ ትንሽ ታጋደለና ካደላ ያኔ የውመል ቂያማ አንድ ጎኑ ደርቆ መሽሉል ሆነ ይነሳል በማለት ያስጠነቀቁት ለዚህ ነው ማለት ነው። እና ፈላ ተሚሉ ኩለል መይሊ ሙሉ በሙሉ አታጋርሉ። እንግዲህ አንዳንድ ሰዎች ሁለት ሚስት ይኖረዋል ወይም ሶስት ይኖረዋል፣ አንዷን ያፈቅራል፣ ሁሉ ነገር አገልግሎት እንክብካቤው ሁሉ ለሷ ነው የሚሆነው። ሌላዋ ግን ወይ ባል የላትም ተብላ ነፃ አልሆነች ወይም ደግሞ ትዳር አላት ተብላ አልተከበረች፣ በእንደ ሰባራ ዕቃ ግድግዳ ላይ ተሰቅሎ እንደሚረሳው እንዲሁም ላይ ተንጠልጥላ ትቀራለች ማለት ነው። እሷ አንድ ነገር ስትጠይቅ ዝም ብሎ ገልምጦ ይወጣል፣ ሳምንት ይጠፋል። እንደገና ደግሞ መጥቶ ያላቀረበውን ነገር ለምን እንዲህ አላመጣሽም የጭቅጭቅ ይፈጥራል ማለት ነው። እንደዛ አታድርጉ። ፈላ ተሚሉ ኩለል መይል፣ ያችኛዋን ስለወደዳችሁ ብቻ ወደ እሷ ተጠቅላችሁ ይችኛዋን እንደተረሳቃ አገልግሎቱን ጨርሶ ምናልባት ለመለዋወጫ ይፈለግ ይሆናል አንድ ቀን ተብሎ እንዲሁ የግድግዳ ላይ ሸጎጥ ተደርጎ እንደሚተወው ዕቃ አታድርጓቸው። እነሱም ሰው ናቸው፣ ሁሉንም እኩል ማስተዳደር አለባችሁ። ይሄን ሳታረጉ ብትቀሩ ግን ከኔ ጋር ነው ግን የችግራችሁ ይላል ማለት ነው። ወኢን ቱስሊሑ፣ ስለዚህ ሴቶችም ሆነ ወንዶች በዚህ ነገር አለመግባባት ሲፈጠር ያን የተፈጠረውን መዛባት ለማስተካከል ከሞከራችሁ በቅንነት ፊማ መዷ ማለት ነው። ባለፈው ሰዎች ሁሉ ጊዜ በትዳር ዓለም ብዙ ውጣ ውረድ ያጋጥማቸዋል። በተለይ ሴቶች ከአንድ በላይ በሚሆኑ ጊዜ ሁልጊዜ ንትርክ አይጠፋም። ያን ቀደም ሲል እንግዲህ የተጋጫችሁበትን ነገር ብታስተካክሉና አፉ ብላችሁ ችግሩን ብታስወግዱ ወተተቁ ፊማ የስተቅቢል ወደፊት በሚመጣው ደግሞ ጥንቃቄ ብታደርጉ የማንንም ሐቅ ላለማጥፋት فإن الله كان غفورا رحيما ያን ያህል እንግዲህ የምትችሉትን እርምት ታደረጋችሁ አላህ ምህረተ ሰፊና ሩህሩህ ነውና ይቅር ብሎ ሊያልፋችሁ ይችላል። ካልሆነ ግን የተበደለው ወገን ጋር እንደሚወግንና ግፈኞችን እንደሚቀጣ አትርሱ ሲል ያስጠነቅቃል ማለት ነው። ስለዚህ ትዳር እንዳይደፈርስና እንዳይፈርስ ከፍተኛ ጥንቃቄና ለሁላቸውም አስፈላጊውን ምክር የሚሰጠው እስላም ነው ከማንም በላይ ማለት ነው። የሁሉ ጥረት ተደርጎ ጥንቃቄ ተደርጎ ታቅም በላይ ከሆነ ቅራኔው እየሰፋ ከሄደና መቻቻል ካቃታቸውስ ምን ይሆናል? ወይ የተፈረቃ ይغني الله كل من سعته ይላል። ሰዎች ትዳራቸው እንዳይፈርስ ሁሉም የሚችሉትን ጥረት ማድረግ እንዳለባቸው ነግሬያቸዋለሁኝ። ይሄ ሁሉ ተደርጎ ግን ታቅም በላይ ሆኖ መለያየት ግድ ከሆነስ አማራጭ ጠፋ ማለት ነው። ሰዎች ብዙ ጊዜ ይጣላሉ፣ ይታረቃሉ፣ ይመከራሉ፣ ይመለሳሉ። በመጨረሻ ተስፋ ይቆርጡና በቃ ካሁን በኋላ አልፈልግም የሚባልበት ደረጃ ይደረሳል ማለት ነው። ያ ከሆነ እዛ ደረጃ ጣራ ከደረሰ ቅራኔው እዛ ጊዜ ፍች ክልክል ነው አልላችሁም። ፍችም የመጨረሻ መፍትሄ ይሆናል ማለት ነው የማይቻቻሉ ከሆኑ። አወል የአኺሩል ደዋኢ አልከዩ ይባላል በመሰለል አረብ። ብዙ አንድ በሽታ በሚያጋጥምህ ጊዜ የበሽታ መድኃኒቶች ብዙ ናቸው። እንክብል አለ፣ መርፌ አለ፣ አመልያ አለ፣ የተለያዩ ነገሮች ይደረጋል። የመጨረሻ ሁሉም ተሞክሮ ሲያቅት ትኩሳት በብረት አግሎ መተኮስም መድኃኒት ይሆናል ይላል ማለት ነው። ስለዚህ እስላም ፍቺን የመጨረሻ መፍትሄ ነው ያደረገው እንደ ተኩስ ማለት ነው። እና በቀላሉ ነገር ዛሬ ተጋጭተህ አሁኑ በደቂቃ ፈትቼሻለሁኝ ማለት እስላም ተቀባይነት የለውም። ይሄ ከባድ ነው፣ ህይወትን መደመር ነውና ማለት ነው። ግን የሚደረጉት ሁሉ ጥንቃቄዎች ተደርገው የሚያስፈልገው ሁሉ ጥገና ተደርጎ ከዛ በኋላ የማይቻልበት ደረጃ ከደረሰ ፍጹም ተቃራኒ የሆኑ ሰዎች ዝም ብላችሁ አንድ ቤት ኑሩ ማለት ተጋደሉ ማለት ነው።
ያ እንዳይሆን ወደ ባሰ ችግር እንዳይመጡ የመጨረሻ መለያየታቸው ግድ ከሆነ ያኔ ይፈቀድላቸዋል ይላል። ዩግኒ ላሁ ኩለ ሚን ሰዓቲሂ፣ ያኔ ሁለታቸውም እሷም ከዚህ ሰውዬ ጋራ ታሁን በኋላ መኖር አልችልም፣ እሱም ከእሷ ጋራ መኖር አልችልም የሚል ድምዳሜ ላይ ከደረሱ የባሰ ነገር እንዳይመጣ እንዲለያዩ ፈቅድላቸዋል የዛ ጊዜ ይላል። ለምን ዝም ብሎ የዛ አይነት ተቃራኒ አቋም ያላቸው ሰዎች አንድ ቤት ከቆዩ አንድ ቀን ሸይጣን ወዳልሆነ ቦታ ሊወስዳቸውና እስከ ነፍስ ግድያ ሊፈጠር ይችላል ማለት ነው። ያ እንዳይሆን የመጨረሻ መለያየት ግድ ነው የሚባልበት ደረጃ ላይ ከተደረሰ ይለያዩ ግድ የለም ይላል። ይለያዩ ብሎ ፍቃድ ብቻ ሳይሆን ዩግኒ ላሁ ኩለ ሚን ሰዓቲሂ ይላል። ሱብሃንአላህ። እና አላህ Subhanahu Wa Ta'ala ችሮታው ሰፊ ነው። ለሁላቸውም ታቅም በላይ ሆኖ ትዳሩ መቀጠል የማይችልበት ደረጃ እስከሆነ ድረስ ይለያዩ። በሚለያዩ ጊዜ ደግሞ ተስፋ መቁረጥም የለባቸውም። ችግሩን አውቃለሁኝና ለሁላቸውም የተሻለ መተኪያ ሰጣቸዋለሁ ይላል አላህ Subhanahu Wa Ta'ala። እና ለሷም የተሻለ የሚያከብራት የሚያፈቅራት ባል ሊሰጣት ይችላል። ለሱም ደግሞ እንደዛው ትዳር የናፈቀች የተሻለች ሊሰጠው ይችላል ማለት ነው። ስለዚህ ሁል ጊዜ በአንድ መቁረብ የለም ማለት ነው እንደ ሌሎቹ እንደሚሉት። እና መጀመሪያ ግን መጠገን የሚቻልበት ሁሉ ዘዴ እስካለ ድረስ መለያየት አይፈቀድም፣ አይወደድም። አብገዱል ሐላሊ ኢለላህ الطلاق እንዳሉት ረሱል፣ ሐላል ሆኖ አላህ የሚጠላው ነገር ካለ ፍች ነው። ለምን? የተፈጠረን ዝምድና መቁረጥ ስለሆነ ማለት ነው። ግን ያ ዝምድና በተፈጥሮ ባህሪው ሊቀጥል የማይችልበት ደረጃ ከደረሰ ደግሞ አኸፉ ዶረረይን ነውና የባሰ ችግር እንዳይመጣ ቢለያዩ፣ በሚለያዩበት ጊዜ አላህ ለሁላቸውም ችግሩ ታቅማቸው በላይ መሆኑን ስላወቁ ከሆነ የተለያዩት የዛ ጊዜ ለሁሉም ከችሮታው መተኪያ ይሰጣቸዋል። ለሷም የተሻለ ለሱም የተሻለ ሊሰጣቸው ይችላል ሲል ፍቃድም እንደገና ተስፋም ይሰጣቸዋል ማለት ነው። ወካነ አላሁ ዋሲዓን ሐኪማ፣ አላህ Subhanahu Wa Ta'ala ችሮታው ሰፊ የሆነ ጌታ ነው። ተስፋ ለቆረጠው ሁሉ እንደገና ተስፋ የሚያለመልም መተኪያ ይሰጣል ማለት ነው። ሐኪም ነው ደግሞ ለማንም ሰው ምን እንደሚበጀው ማን እንደሚሻለው ጥበበኛ ነውና በጥበቡ የተሻለውን አማራጭ ሊያመጣላችሁ ይችላል በማለት የመጨረሻ እንግዲህ ፍች የችግር መፍትሄ መሆን ያለበት መጨረሻ ላይ ነው ማለት ነው። ታሁን ቀደም ያው አልበቀራም ላይ አልፏል ማለት ነው። መጀመሪያ ምክር፣ ከዛ እንደገና ወፊቱን እንደ አዝሮ መተኛት፣ በምኝታ መለየት፣ ከዛ ካስፈለገ ደግሞ መለስተኛ እርምት ማድረግ እያለ ተዛ ፈባአቱ ሐከመ ሚን አህሊ ወሐከመ ሚን አህሊሃ ተራሳቸው ለመፍታት የሚያዳግታቸው ደረጃ ከደረሰ ደግሞ ወደ ባዕድ ሳይሄድ የሷ ቤተሰብና የሱ ቤተሰብ የቤተሰብ ጉባኤ እንዲያየው በእነዚህ ደረጃዎች ሁሉ እንዲያልፍ ነው የአላህ Subhanahu Wa Ta'ala ትዳርን በከፍተኛ ደረጃ ጥንቃቄ አስቀድሞ ለአየር ማውጣት የለበትም አደባባይ ማለት ነው። ያ ሁሉ ተደርጎ ሲያቅት ነው ኩለም ሚን ሰዓቲ የሚለው የሚመጣው ማለት ነው። በአሁኑ ጊዜ ግን ሰዎች በአንድ ደቂቃ ሁሉ ነገር ይጨርሳሉ ማለት ነው። ዱላውም እዚሁ፣ ሽማግሌውም፣ ወቀሳውም፣ ክሱም ሁሉም ይልና በሳምንቱ ሁሉም ነገር ጭምልልቁ ይወጣል። የዛ ጊዜ ከአላህም ጋር ጭምር ነው የሚጣሉት በርሳቸው ብቻ ሳይሆን ማለት ነው። ወሊላሂ ማ ፊ ሰማዋቲ ወማ ፊል አርድ ይላል። በሰማያትና በምድር ውስጥ ያሉ ፍጥረታቶች በሙሉ የአላህ እንደሆኑ አትርሱ ይላል። ምክንያት ዓለም በሙሉ የኔ መምለካ ነው ማለቱ ነው። ሰባቱ ሰማያት ሰባቱ ምድርም በውስጡና በዙሪያቸው ያሉ ፍጥረታቶች የምታቋቸውም የማታቋቸውም ዱንያም አኺራም በአጠቃላይ የኔ ግዛት ነው። ስለዚህ በግዛቴ ውስጥ እኔ የማልወደውና የማልፈቅደው ነገር ብታደርጉ እኔ ጋር ነው የምትጣሉት ብሎ ማስጠንቀቁ ነው አላህ Subhanahu Wa Ta'ala። ከዛ አንድ መንግስት ህገ መንግስት እንዳይጣስ ስርዓት እንዳይደፈርስ እንደሚቆጣጠር እኔም ዓለምን በዛ መልክ ወሊላሂ አልመሰሉል አዕላ ከዛ በበለጠ በእያንዳንዳችሁ ሽኡን በመመለካዬ ውስጥ ፈሳድ እንዳታመጡ አስጠነቅቃችኋለሁኝ። ዓለም በሙሉ ዳር እስከ ዳር የኔ ግዛትና ንብረት ነውና ይላል። ስለዚህ በዚህ በዓለም ዙሪያ የሚደረጉ ነገሮች እኔ የማላያቸውና የማላቃቸው የማልታዘብ የማልዳኛቸው መስሏችሁ እንዳትሳሳቱ ማለቱ ነው። ወለቀድ ወሰይነ الذين ኡቱል ኪታበ ሚን ቀብሊኩም ከናንተ በስተፊት ኪታብ የተሰጡትንም ህዝቦች ወላሂ በእርግጥ እንደዚሁ ለዲንም ለዱንያቸውም የሚበጃቸውን ነገር በመምከር አስጠንቅቀናቸዋል ይላል። ወኢያኩም እናንተንም በተራችሁ ይኸውና እያስጠነቀቅናችሁ ነው። ሁሉንም የወትሮዎችን ሰዎችም አሁንም ያሉትን ተረኞች አላህ የሰጣቸው አደራና ምክር ምንድነው? አንተቁላህ አዩሃ الناس፣ የሰው ልጆች ሆይ አላህን ፍሩ፣ በፍቃዱ ተመሩ። የሰው ልጆች ፈጥሬ ዝም ብዬ ምረን አልለቀኳችሁም። እኔ የፈጠርኳችሁን ጌታ ህግና ስርዓት አክብራችሁ እስበርሳችሁ መብታችሁን መከባበርና መፈቃቀር አለባችሁ እንጂ አንዱ ጉልበት አለኝ፣ አንዱ እውቀት አለኝ፣ አንዱ ንብረት አለኝ እያለ በሌላው ላይ መፈንጨት የማይበጃችሁ መሆኑን እናንተም ብቻ ሳይሆን የወትሮዎችንም ህዝቦች መክሬ ያለሁኝ፣ እናንተንም እነሆ ይኸው በተራችሁ አደራ እያልኳችሁ ነው ያለሁት። ይሄ ዓለም አቀፍ አደራ ነው ማለቱ ነው። የወትሮ ነብያቶች በሙሉ ይህነዚህን ሁቁቆች እንዲያስከብሩ አላህ አዟቸው ነግረዋል ለህዝቦች፣ የአላህ ወስያ ማለት ነው። አሁንም የመጨረሻው ነብይ ደግሞ ይሄንኑ አደራ እንዲያድስላችሁና እንዲመልስላችሁ አድርጌያለሁኝ። ከዚህ ከአደራ የሚንሸራተት ሁሉ ተጠያቂ ነው ማለቱ ነው። እና ስለዚህ ተቅዋላህ የሚባለው ነገር አላህ Subhanahu Wa Ta'ala ለሁሉም የሰው ልጆች በየዘመኑ በየሀገሩ ቋሚ መመሪያ አድርጎ ያስቀመጠው ነው። ከዚህ የሚወጣ ሁሉ በሙሉ ተጠያቂ ነው ማለት ነው። ወኢን ተክፍሩ፣ ስለዚህ የአላህን ሁቁቆች የአላህን መብት ብትክዱ فإن لله ما في السماوات وما في الأرض፣ በክህደታችሁ ተጎጅ የምትሆኑት እናንተው ራሳችሁ ናችሁ። አላህ ግን በሰማይ በምድር ውስጥ ያሉ ፍጥረታቶች ሁሉ የሱ ናቸው። ብዙ እሱን የሚያወድሱትና የሚያመጉሱት ፍቃዱን የሚያከብሩ ፍጡሮች አሉት። እናንተ ምስጋና ይንሳችሁ እንጂ ማለት ነው። ወካነ አላሁ ገኒየን ሐሚዳ፣ አላህ Subhanahu Wa Ta'ala ከናንተ የተብቃቃ ነው። እንደገና ደግሞ ምስጉን የሆነ ጌታ ነው። እናንተ ባታመሰግኑትም በይዘቱ ሁልጊዜ ምስጉን ነውና እሱ የሚጎዳው ነገር የለም። ራሳችሁን አደጋ ላይ እንዳትጥሉ ሲል ያስጠነቅቃል ማለት ነው። ሰለላሁ ዐለይሂ ወሰለም አለ ነብዩ ወዐለይሂ።